ጽናት ተከታታይ ድራማ ክፍል 28 ተለቀቀ። ጽናት እንግዲህ ባለፈው ከናሆም ጋር የፓስፖርት ፎቶ ለመነሳት ፓስፖርቷን ለማስጨረስ ወጥተው ነበር። እንግዲህ አብረው በወጡበት በዛው ነበረ ጽናትን ናሆም የሰፈር አካባቢ ድረስ ሸኝቷት እሱ ሲመለስ እንግዲህ ጽናትን ታግታለች ማለት ነው። ጽናትን ያሳገተቻት ሶሲ ስትሆን እንግዲህ አሁን ላይ ደግሞ ቤቲም እኔ ነኝ እያለች ነው። ሁላቸውም የራሳቸውን ፍላጎት ለማሳካት ቤቲ ጽናትን ያ ሁሉም እንዲቃ የሚጠቀሙባት ማለት ነው። ናሆምም እንግዲህ በስካር መንፈስ ሰክሮ መጥቶ ያለውን የልቡን ቁስል የምህሩን ፍቅር በእሷን በማፍቀሩ ምን ያህል እንዴት ተጎዳና ኪራ ደግሞ እንዴት ለጽናት ጽናትን መጠጥ ቤት ይዘህ ትሄዳለህ እንሂድ ብላትስ የምትሄድ አይነት ልጅ ናት ወይ እኔን እሺ ትለኛለች ወይ በሚል እጅግ በጣም ተበሳጭቶና ተናዶ ተናግሮታል። ቤቲም እንግዲህ ስትመጣ ጽናትን ፍለጋ ልወጣ ነው ሲላት እንዴት አንድን የቤት ሰራተኛ ከኔ ያስፈልጠህ እኔን ቁጭ አድርገህ ትወጣለህ? እኔ ስጠራኝ እኮ ለመልካም መስሎኝ ነው ብላለች። ሁለቱም የራሳቸው የሆነ ሕግ መስፈርት አቅርበዋል። ምክንያቱም ቤቲ እኔ ነኝ ያገትኳትና እኔ ካገትኳት አይቀር አግባኝ፣ ከዛ በኋላ ልጅቷን እፈታልሃለሁ ፈርምልኝ ብላለች። ኪራም ሳያመናታ እኔ ከጽናት ምንም ነገር ላይበልጥብኝም እፈርምልሻለሁ አስገድዶ ጋብቻ ለአንቺ ጋብቻ ከሆነ ብሏል። ሶሲም ለነማዬ ልጁ ያንተ እንደሆነ ንገራቸው፣ ለአንተ ቤተሰቦችም ለሁሉም ንገራቸው፣ ከዛ በኋላ እሷን ታገኛለህ ብለዋል። ሁለቱም ሴቶች የራሳቸውን መስፈርት አቅርበዋል። ኪራ ይቀበላቸው ይሆን? ሰላም ሰላም! ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁልን? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ትርፍርፍ ይበል እያልን ዛሬም እንደተለመደው ወደ እናንተ አዲስና ትኩስ ፍትፍት ይዘን መጥተናል። ይኸውን ፍትፍት ምንድን ነው? ተወዳጁና ተከታታዩ የጽናት ድራማ እንግዲህ ያያችሁትን እየመሰለ አንዳንድ ቁም ነገር እንደጨበጣችሁበትም ተስፋ አደርጋለሁ። ክፍል 28 ደርሷል እና በዛሬው ደግሞ እንግዲህ ቀጥ የምንመለከት ይሆናል። ጽናትስ ምን ደረሰች፣ እነ ቤቲስ እንዴት ሆኖ የሚለውን አብረን የምናይ ይሆናል። እናንተም በቅንነት like፣ share ማድረጋችሁን አትርሱ፣ አበረታቱን እያለን እኛም ወደ ትኩስ ፍትፍቱ እናንተም ደግሞ ሙሉ ቪዲዮውን ተከታተሉ። ባለፈው እንግዲህ እንዳየነው ያው ለፓስፖርት በሚወጡበት ጊዜ ኪራ ፈቃደኛ አልነበረም እና ያው ተገዶ እንጂ ፈቅዶ ሳይሆን ደስ ሳይለው እንዴት ነው የት ለመሄድ ነው እንዴትስ ደግሞ እንዴት ዘንጠሽ የምትወጪው ለፓስፖርት ነው ወይ ምናምን እያለ ውዝግብግብ ባለ ስሜት ውስጥ ነበር እንግዲህ ናሆማ ጋር ተያይዘው የወጡት። ጉዳያቸውን አሳክተው ደስ ብሏት እየመጣች እያለ ጺም ፍክት ብላ እየተጫወቱ እየመጡ እንግዲህ ሰፈር ደርሰሻል፣ ከዚህ በኋላ አይጠፋሽም አይደል ብሎ ሸኝቷት፣ አረ ምንም አይጠፋኝም ብላ ተሳስቀው ተቃቅፈው ተሸኛኝተው ከዛ በኋላ ነበር እንግዲህ አንድ ወጠብሻ ጎረምሳ ከተል ብሎ ጽናትን ያው መልእክት አድርሽልኝ ለኪራ ብሏት የኔ ኪራ ብላ ከዛም ደግሞ ሳትጨርሰው አይ የኔ አሰሪ የኪራ ማለት ነው እሺና እቃውን አስቀምጭልሃለሁ በይው ብሎ እሷኑ ጨብጦ እሷኑ እዛው አደንዝዞም አፍዝዞም እዛው አስቀርቷታል ማለት ነው። ስትነቃ እንግዲህ ራሷን ያላለቀ ህንጻ የተጀመረ ህንጻ ውስጥ ነው ያገኘችው ማለት ነው። ከዛም ለምን መጣሁ እንዴት መጣሁ እያለች እሱንም ብትለምነውም አርፈሽ ተቀመጪ ስራ ልስራበት እያለ ሳለ እንግዲህ ስለ 50,000 ብሩ እያወራ ብሩን ገቢ አድርጊ ልጅቷ ከኔ ጋር ነው ያለችው ብሏት እሺ ብላ እሷም ያው የገንዘብ ምንም አይነት ችግር እንደሌለባት ተናግራ ነበር። በዚህ ሁኔታ እያለች እንግዲህ ማን ነው እኔን በቃ ማን ሊሆን ይችላል እንደዚህ ያደረገኝ እያለች ሶሲ ትሆናለች ብላ በፍጹም አልገመተችም ነበር። ሶሲ እንግዲህ እጇ ታስሮ ጽናትን አይታታለች ማለት ነው። ጽናትን መጣ እባክሽ ብላ ለምናትም ነበር። ሁለተኛ እሺ ልጁ እንግዲህ ከነቃሽ አይቀር እርጉዝነቱን እርጉዝ ነኝ ግን ልጁ የኪራ አይደለም ብላ ጥርጣሬዋን እውነት አድርጋላታለች ማለት ነው። ከዛ በኋላ ደግሞ ሞቼ እኔ አፈር ለብሽ እንጂ በሀያት እያለሁ ያኔ ልጅ ነው ብለሽ ኪራን ማሳመን አቺም ብላታለች። ለሶሲ በፍጹም እንደዛ ልታደርጊ አቺም እኔ ሞቼ ተቀብሬ ካልሆነ እስካልተስማማች ድረስ እሱም ቢሆን አይቀርም ጎረምሳዎች ሲጫወቱብሽ ያኔ ብላታለች። እንደዛ ስትላት ደግሞ አላስችል ብሏት እየለመነቻት ነበር። ግን እምቢ እሺ ልትል አልቻለችም። አጋቹን ተመችተሽዋል ብላት ከዛም እሷም ወደ ፈጣሪዋ እየጸለየች ነበረ፣ አምላኬ ጠብቀኝ ብላ እና ምግብ በፌስታል አምጥቶ ሞሮሮላት ነበር። እጄን ሳይፈታኝ ብዬ ለመነችው፣ እባክህ አንዲት ሴት የአንዲት ሴት ሳትፈልግ አርግዛ ያንተ ነው ብላ ያልወለድከውን ያንተ ያልሆነ ልጅ እንድታሳድግ ብታስገድድህ ምን ታደርጋለህ? እባክህ ለኪራ ልሂድና ልንገረው፣ እንደዚህ ልታረግ ነው፣ ህይወቱን ሲኦል ልታረግበት ነው እያለች ስትለምነው ባክሽ ተይኝ ስራዬን ልስራበት ብሏታል። ስራ ይህም ስራ ነው ብላለች። እንግዲህ በእንደዚህ እያለ ቤታና ሶሲ ምህሮ እንዲሁም ናሆማ ሁሉም ቤተሰቡ ተሰብስበው ሳለ ነበር እንግዲህ ያው ቤቲና ጽናት ሁሉም ቤተሰቡ ተሰብስበው ባሉበት እስቲ እንሂድ ፍለጋ እንውጣ ብሎ እያለ ነበረ ኪራ። ከዛም ናሆም እንዴት ነው ኪራ፣ እኛ ምን ፍለጋ የት ብለን እንሄዳለን? ፖሊስ ጣቢያ እናመልክት። አይ ከዚህ ሁሉ እኮ መንገድ ላይ የመንገድ ካሜራ አለ፣ ስለዚህ እሱን አንዳንድ ሰዎችን ብናናገር ይሻላል ተብሎ ተስማምተው ነበርና ጽናትን ፍለጋ ልወጣ ነው ሲላት እጅግ በጣም እያበደች እየሻረች ነበር። እኔ እኮ ስደውልልኝ ለጥሩ ነገር መስሎኝ ነው እንጂ እንዴት እኔን አስቀምጠህ የአንዲት ሰራተኛ የአንዲት ተራ ሰራተኛ ጉዳይ ሊሆን ይችላል ብላ ወይዘሮ ቤታ ገጭጓ ብትልም ግን ሀሳቧ አልተሳካም። ማለት ከመሄድ አልቀረም እና ኪራና ናሆም በሄዱበት እንግዲህ የመንገድ ካሜራው ተሳክቶ ታግታ እንደሆነ ስላዩ መጥቶ ያው ከእሷ ውጭ እሷ በሰዓቱ ተኪራ ጎን እስካረቅሽ ድረስ ኪራን የቀሙ ሰዎች ከኔ ማንም ሰው ኪራን የሱም አድርጎ መኖር አይችልም፣ መገላ አጠፋችኋለሁ እያለች እየዛተች ስለነበረ እሱን እንግዲህ ተመርኩዞም ይመስለኛል ኪራ ቤታን ጉረሯን አንቆ በጽናት ከመጡብኝ ማንንም ቢሆን አልተውም ብሎ እንግዲህ አንቋት ነበር። ያገትሽ ለምንድን ነው ያሳገትሻት? የአንቺ የሰው ጨካኝ በዚህ ልክ ትወርጃለሽ ብዬ አላስብም ነበር። ምን እሱ ብቻ ምህሩ፣ ሁላቸውም የእያንዳንዳቸውን ድርሻ ድርሻቸውን የስድብ አይነቶችን አስቀምጠውላታል ማለት ነው። ቤታም እንግዲህ ቆም ብላ በማሰብ እንደዛ ሲሏት ይህ ነገርማ እንደዛ ከሆነ ለምን አልጠቀምበትም? መጠቀም አለብኝ በዚህ ሁኔታ ይህንን ጊዜ መቼም አላገኘውም፣ ዛሬ ነው መጠቀም ያለብኝ የሚለውን ነገር ታሳቢ በማድረግ እንግዲህ ቤታም አንድ መስፈርት አለኝ፣ እሱን ላቅርብልህና በእሱ ተተስማማ ልጅቷ ምንም ሳትሆን እለቅልሃለሁ። ምንድን ነው መስፈርትሽ ስትባል አግባኝና ከዛ በኋላ እሷን እለቅልሃለሁ ስትለው እኔ በእንደዚህ የተገባው ጋብቻ ጋብቻ ይሆናል ብለሽ ከገመትሽ እና ያው ትዳር ይሆነኛል ብለሽ ካሰብሽ እኔ ለእሷ ሲባል ምንም ነገር አደርጋለሁ፣ ስለዚህ እሺ ብሏታል። ፈቃደኛ ሆኖ ነበርና እንዴ ሲጀመር ይቺ እንኳን እሷ አይደለም ቀርቶ ትንኝም አታግትም ብላለች ሶሲ። ያው ሁለታቸው የሚናናቁት ነገርና የማይጠማጣሙበት ነገር አለም አይደል? ከዛም በኋላ እንግዲህ እንደዛ ስትልም አይ አግቻታለሁ፣ እኔ ጋር ናት፣ ከኔ ጋር ናት፣ ከኔ ጋር ናት፣ ከእሷ ከኔ ጋር ናት ሲባል አንቺ እንዴት እንደዛ አልሽ ብለው ጥብቅ አድርገው ሲይዟት እሺ እንደሚያገባት ቃል ሲገባላት አይ ልጅቷ ከኔ ጋር ናት ለእነማዬና ለእናባዬ ንገራቸውና ከዛ በኋላ እለቅልሃለሁ አለች። ሶሲም አምልጧት። እናም ሶሲ እንደዛ ስትል አይ ለምንድን ነው እንደዛ የምትየው? ልጅቷ የት ናት? ማንኛችሁ ጋር ናት? የሚለው ነገር ሲጣራ ከዛ አይ ከኔ ጋር ናት ይቺ ዝም ብላ ነው ስትል ቤታ አይ እኔ ድምጿን ማሰማት እችላለሁ ብላ ወይዘሮ ሶሲ ድምጿን እንግዲህ አሰምታለች። ግን ቢሆንም ደግሞ ጽናቷ ያለምንም ፍራቻ እንዳታምናት እሷ ውሸታም ናት፣ ልጇ ያንተ አይደለም ኪራን የሰላም ነኝ ብለዋለች። እናም ከዛ በኋላ ሁሉም አይን ይብላሽ፣ ሁላችሁም ራስ ወዳዶች ናችሁ፣ ሁላችሁም እርኩሶች ናችሁ፣ የራሳችሁ ፍላጎት እንዲሟላ ለምንድን ነው ይችል ሚስኪን ልጅ መጫወቻ ያደረጋችኋት ብላ ምህሩም አብዳለች። ናሆምም ሁሉም አይን ይብላሽ ብለዋታል። ሁላቸውንም ሴቶቹን በዙሪያ በራስ ዙሪያችን በራስ ወዳድ ነው የተከበበው። ስለዚህ መቼስ ገነትና ሲኦል አንድ ላይ ቢቀርቡ ሰው አይኑ እያየ ገነትን ገሃነምን ሊመርጥ አይችልም ገነትን ነው እንጂ ብሎ ናሆም ኪራም አይ እናንተን ሳይሆን ጽናትን ነው የምመርጠው ብሎ በይፋ ተናግሯል። እንግዲህ ምን ይሆን ይሆን የጽናት ጉዳይ የሚለው ነው አሳሳቢው። ጽናትም እባክህ ሴት ልጅ ማለት እህት የለህም ወይ እናት ሚስት ምናምን ብላ ለምና ለምና ኮላሊቴ ሊፈነዳ ነው፣ ታመምኩ፣ ሞትኩኝ፣ ሽንት ይዞኛል ብላ ከዛም በኋላ በዚች ክፍተት ራሷን አምልጣ ከዛም እንግዲህ ከጋቹ አምልጣ በባዶ እግሯ እየሮጠች እየሮጠች ጫፍ ላይ ከደረሱ ጫፍ ላይ ደርሰው ተስማምተው ኪራ ለሶሲ ቤተሰቦች ልጁ የእሱ እንደሆነ ሊናገር ከሱ እንዳረገዘች ሊናገር ስልክ እየተጠበቀ እያለ እንግዲህ የቤተሰቦቿ ስልክ በመዘግየቱ ምክንያት ይህንም ስበብ ሆኖ ጽናትም በዚሁ አጋጣሚ ነበረ እየተንደረደረች መረቋቁሳቸው መሀላቸው ገብታ ቁጭ አለችው። እና ምንድነው ኪራ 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 ብላ እሷ የኪራ ነገር አይጠናባትም፣ ማነው አይሆንላትም። ልጁ ያንተ አይደለም እንዳታምናት እየዋሸች ነው። ልጁ ያንተ አይደለም ዋሽታለች፣ ያንተ አይደለም እያለች ቃታ ሊፈረክሳት በእንደዚህ የዛሬው ተጠናቋል። በቀጣዩ አዲሱና ትኩሱን ይዘን እስከምንመጣ ድረስ ቸር ሰንብቱልን። Like፣ share፣ subscribe ማድረጋችሁን አትርሱ።